አርዕስተ ዜና። እየጨመረ የመጣው የዓለም ምግብ ዋጋ እንደ ኢትዮጵያ ያሉ በተለይም ዝቅተኛ ገቢ ባላቸው አገሮች የምግብ ዋስትናና የተመጣጠነ ምግብ ሁኔታ ላይ ከፍተኛ ተጽዕኖ እያሳደረ ነው ተብሏል። እነዚህ አገሮች ከገቢያቸው ውስጥ ከፍተኛውን ድርሻ ለምግብ የሚያወጡ ናቸው ተብሏል። ትሰሙታላችሁ። እንደ ጨው፣ ስኳርና ስብ ያሉ የምግብ ንጥረ ነገሮችን የያዙ የተቀነባበሩ ምግቦች ህብረተሰቡን ተላላፊ ላልሆኑ በሽታዎች ተጋላጭ እያደረጉ መሆኑ ተገልጿል። የጤና ሚኒስቴር ከኢትዮጵያ ምግብ መድኃኒት ባለስልጣን ጋር በጋራ በመሆን በምግብ ውስጥ ከመጠን በላይ ሲገኙ ጤናን ሊጎዱ የሚችሉ እንደ ጨው፣ ስኳርና ስብ ያሉ የምግብ ንጥረ ነገሮች የያዙ የተቀነባበሩ ምግቦችን ለመቆጣጠር የተዘጋጀ ረቂቅ አዋጅ ላይ መወያየቱን አስታውቋል። ሌላኛው መረጃችን ነው። በተሻሻለው የገቢ ግብር አዋጅ ለተቀማጭ ገንዘብ ወለድ ይከፈል የነበረው የግብር ምጣኔ በእጥፍ እንዲጨምር መደረጉ ቁጠባ እንዳይበረታታና የፋይናንስ አቅርቦት ላይ ተጽዕኖ ሊያሳድር እንደሚችል ተጠቆመ። በዝርዝር ትሰሙታላችሁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን ያለውን ጦርነት እንድታቆም የ12 ቀናት የጊዜ ገደብ አስቀምጠዋል። አክለውም ያለምንም ምክንያት ወደ ሰላም መገባት እንዳለበትም አሳስበዋል። ሌላኛው መረጃችን ነው። የዓለም ምግብ የዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸው አገሮችን እየጎዳ ነው ተባለ። እየጨመረ የመጣው የዓለም ምግብ ዋጋ እንደ ኢትዮጵያ ያሉ በተለይም ዝቅተኛ ገቢ ባላቸው አገሮች የምግብ ዋስትናና የተመጣጠነ ምግብ ሁኔታ ላይ ከፍተኛ ተጽዕኖ እያሳደረ መሆኑ ተገልጿል። ሀገራቱ ከገቢያቸው ውስጥ ከፍተኛውን ድርሻ ለምግብ የሚያወጡ ናቸው ተብሏል። የምግብና የእርሻ ድርጅት ፋኦ ባወጣው መረጃ በ2024 የምግብ ዋጋ ግሽበት ወደ ቅድመ ወረርሽኙ የ2019 ደረጃ ቢመለስም ባለፉት 5 ዓመታት ውስጥ የዓለም ምግብ ዋጋዎች ከ35% በላይ፣ በአጠቃላይ የምጣኔ ሀብት አማካይ ዋጋዎች ደግሞ በ25% መጨመራቸውን ገልጿል። እነዚህ ምክንያቶች በአቅርቦት ሰንሰለት ላይ ችግር በመፍጠርና የግብርና ምርቶች ዋጋ እንዲጨምር በማድረግ ለዋጋ ግሽበቱ አስተዋጽኦ ማድረጉ ተጠቅሷል። ይህ የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸውን አገሮች በእጅጉ እየጎዳ መሆኑም ተነግሯል። በግንቦት 2023 ዝቅተኛ ገቢ ባላቸው አገሮች ውስጥ የምግብ ዋጋ ግሽበት 30% ደርሶ እንደነበረ ካፒታል ዘግቧል። የተቀነባበሩ ምግቦች ተላላፊ ላልሆኑ በሽታዎች ተጋላጭ እያደረጉ መሆኑ ተገለጸ። እንደ ጨው፣ ስኳርና ስብ ያሉ የምግብ ንጥረ ነገሮችን የያዙ የተቀነባበሩ ምግቦች ህብረተሰቡን ተላላፊ ላልሆኑ በሽታዎች ተጋላጭ እያደረጉ መሆኑ ተገልጿል። የጤና ሚኒስቴር ከኢትዮጵያ ምግብና መድኃኒት ባለስልጣን ጋር በጋራ በመሆን በምግብ ውስጥ ከመጠን በላይ ሲገኙ ጤናን ሊጎዱ የሚችሉ እንደ ጨው፣ ስኳርና ስብ ያሉ የምግብ ንጥረ ነገሮችን የያዙ የተቀነባበሩ ምግቦችን ለመቆጣጠር የተዘጋጀ ረቂቅ አዋጅ ላይ መወያየቱን አስታውቋል። በአሁኑ ጊዜ በኢትዮጵያ 52% የሚሆነው ሞት ተላላፊ ባልሆኑ በሽታዎች ምክንያት እንደሚከሰት በመጥቀስ የተቀነባበሩ ምግቦችን ከመጠቀም ጋር ተያይዞ የሚመጡ ተላላፊ ያልሆኑ በሽታዎችን ጫና ለመቅረፍ ረቂቅ አዋጁ እንደሚዘጋጅ ተገልጿል። በተጨማሪም በስራ ላይ ያሉት የህግ ማዕቀፎች ከምግብ ጥራት ጋር በተያያዘ በምግብ ውስጥ ሲገኙ ለመቆጣጠር የሚያስችል ህግ ባለመኖሩ ረቂቅ አዋጁ እንዲዘጋጅ አስገዳጅ ሆኗል ሲሉ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር አቶ ነጋሽ ስሜ ገልጸዋል። በተቀማጭ ገንዘብ ላይ እጥፍ የተደረገው የወለድ ምጣኔ የፋይናንስ አቅርቦቱን እንደሚፈትነው ተገለጸ። በተሻሻለው የገቢ ግብር አዋጅ ለተቀማጭ ገንዘብ ወለድ ይከፈል የነበረው ግብር ምጣኔ በእጥፍ እንዲጨምር መደረጉ ቁጠባ እንዳይበረታታና የፋይናንስ አቅርቦት ላይም ተጽዕኖ ሊያሳድር እንደሚችል ተጠቆመ። ሰሞኑን በተካሄደው የኢትዮጵያ የፋይናንስ ፎረም ላይ ከግል ዘርፉ ከቀረቡ ጥያቄዎችና አስተያየቶች መካከል በተቀማጭ ገንዘብ ወለድ ላይ የሚታሰበው የግብር መጠን መጨመር ቁጠባ እንዳይበረታታ ያደርጋል የሚለው ይገኝበታል። በውይይት መድረኩ ላይ ይህንን ጉዳይ ያነሱት የዘመን ባንክ ዋና ስራ አስፈጻሚ አቶ ደረጀ ዘነበ ቁጠባ እንዲበረታታ የበለጠ ማበረታቻ መስጠት ሲገባ ጭራሽ የተቀማጭ ገንዘብ ወለድ ግብርን ማሳደግ ተገቢ ይሆናል ብለው እንደማያምኑ ገልጸዋል። አዲስ ከወጣው ሕግ አንጻር 5% የነበረው የተቀማጭ ወለድ ግብር ወደ 10% ማደጉ በራሱ የተቀማጭ ገንዘብ አሰባሰብ ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ስጋታቸውን የገለጹት አቶ ደረጀ በደንብ ተጠንቶ መልስ ሊሰጠው ይገባ እንደነበረም አመልክተዋል። ችግሩ የግብር ምጣኔው ወደ 10% ማደጉ ብቻ ሳይሆን ቁጠባን በመቀነስ የብድር አቅርቦት ላይ ተጽዕኖ የሚያሳርፍ መሆኑንም ያነሳሉ። ባንኮች የሚቆጥብላቸው አካል ከሌለ ተቀማጭ ገንዘብ ሰብስበው ወደ ኢንቨስትመንት ለማዋል አስቸጋሪ እንደሚሆን ተገልጿል ሲል ሪፖርተር ዘግቧል።
ከ50 ሺህ በላይ ለሚሆኑ ዜጎች ነፃ የሕክምና አገልግሎት እንደሚሰጥ ቅዱስ ጳውሎስ ሆስፒታል አስታወቀ። በተያዘው ክረምት በበጎ ፈቃድ አገልግሎት ከ50 ሺህ በላይ ለሚሆኑ ዜጎች ነፃ የሕክምና አገልግሎት መስጠት ስራ መጀመሩን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አስታወቀ። የሜዲካል ኮሌጁ ምክትል ስራ አስፈጻሚ ጀማል ሽፋ በዚህ ዓመት ከሐምሌ 21 እስከ ሐምሌ 27 ቀን 2017 ዓ.ም ባሉት 7 ተከታታይ ቀናት ብቻ በሚሰጠው የነፃ ምርመራ 50 ሺህ ሰዎችን ተጠቃሚ ለማድረግ እቅድ መያዙን ተናግረዋል። በተጨማሪም የቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱት በዚህ ሳምንት አገልግሎቱን እንዲያገኙ ይደረጋል ብለዋል። ነፃ ምርመራው በተለይ የካንሰር፣ የጉሮሮ፣ የአይንና መሰል ትላልቅ የበሽታ አይነቶችን የነፃ ምርመራ እንደሚያደርጉና ከ50 በላይ የሕክምና መሳሪያዎች ተዘጋጅተዋል ብለዋል። በዚህ ለአንድ ሳምንት በሚቆየው የጤና ምርመራ ማንኛውም ሰው አገልግሎቱን ማግኘት እንደሚችልም ተገልጿል። በናይጄሪያ ታጣቂዎች ያገቷቸው 35 ሰዎች ላይ ግድያ መፈጸማቸው ተገለጸ። በናይጄሪያ የሚንቀሳቀሱ ታጣቂዎች ከሰሜናዊ ዛምፋራ ግዛት አግተው የወሰዷቸው ዜጎች ላይ ግድያ መፈጸማቸውን የግዛቲቱ አስተዳዳሪዎች ለቢቢሲ ገልጸዋል። ታጣቂዎቹ ቁጥራቸው 56 የሚሆኑ ዜጎችን አግተው የወሰዱት ከ5 ወራት በፊት የነበረ ሲሆን ለእያንዳንዱ ናይጄሪያዊ ታጋችም $655 እንዲከፈላቸው ጠይቀው ሳይከፈላቸው በመቅረቱ ምክንያት ግድያውን እንደፈጸሙ ተነግሯል። ግድያውን ከመፈጸማቸው ከአንድ ሳምንት በፊትም ከታጋቾቹ መካከል 18 የሚሆኑትን ለቀው የነበረ ሲሆን እነሱም ሕፃናትና ሴቶች መሆናቸው ተገልጿል። የተገደሉት 35 ሰዎች አብዛኛዎቹ ወጣቶች መሆናቸውን ባለስልጣናቱ ተናግረዋል። ከቅርብ ዓመታት ወዲህ በተለይም በናይጄሪያ የሚንቀሳቀሱ የትጥቅ ቡድኖች ከእገታ የሚገኝ ገቢን እንደዋና የገቢ ምንጭ እያደረጉት እንደሚገኝ የዘገበው ቢቢሲ ነው። ትራምፕ ሩሲያ የዩክሬንን ጦርነት እንድታቆም 12 ቀናት ሰጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን ያደረሰችውን ጥቃት ተከትሎ በ50 ቀናት ውስጥ የተኩስ አቁም ስምምነት ላይ እንዲደርሱ ያስተላለፉትን ትዕዛዝ ወደ 12 ቀናት ማውረዳቸውን ገልጸዋል። ፕሬዝዳንቱ እንደተናገሩት 50 ቀናትን ለመጠበቅ የሚያስችል ነገር የለም፣ ስለዚህ በ12 ቀናት መስማማት አለባቸው ማለታቸውን ሲቢኤስ ኒውስ ዘግቧል። ፕሬዝዳንቱ አክለውም ያለምንም ቅድመ ሁኔታ ወደ ሰላም መገባት እንዳለበት አሳስበዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ተገቢና ሰዓቱን የጠበቀ እርምጃ ሲሉ የፕሬዝዳንቱን ንግግር አወድሰውታል። በሀገራቱ መካከል ያለውን ጦርነት የተኩስ አቁም ስምምነት ላይ ካልደረሰ አሜሪካ በሩሲያ ላይና በአጋሮቿ ላይ ታሪፍ እንደምትጥልና ይህም የሩሲያን ኢኮኖሚ ያደቃል ተብሎ የታሰበ ነው። የአሜሪካው ፕሬዝዳንት በዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ላይ ያላቸው እምነት መቀነሱን የገለጹ ሲሆን ለፑቲን የገቡትን ከባድ ቃል በተግባር አላሳዩም። ለዚህም ቀደም ሲል የነበራቸውን ጥሩ ግንኙነት ጠቅሰዋል። ካምቦዲያ የሰላም ስምምነቱን ጥሳለች ስትል ታይላንድ ከሰሰች። ታይላንድና ካምቦዲያ ለ5 ቀናት የዘለቀውን የድንበር ግጭት ለማስቆም ከስምምነት ደርሰው የነበረ ቢሆንም ካምቦዲያ ስምምነቱን ጥሳለች ስትል ታይላንድ ከሳለች። የታይላንድ ወታደሮች የተኩስ አቁም ስምምነት ከተደረሰ በኋላ እስከ ማክሰኞ ጠዋት ድረስ ከካምቦዲያ በኩል በበርካታ ቦታዎች የተኩስ ድምፅ መስማት መቀጠላቸውን ገልጸዋል። የካምቦዲያ መከላከያ ሚኒስቴር በበኩሉ ለኤኤፍፒ በሰጠው መግለጫ የተኩስ አቁም ስምምነቱ ከተደረሰ ወዲህ በሁለቱ ወገኖች መካከል ምንም አይነት የታጠቁ ግጭቶች እንዳልነበሩ አስታውቀዋል። የተኩስ አቁም ስምምነቱ አካል የነበረው የአካባቢው አዛዦች ስብሰባ ለሁለት ጊዜ የተራዘመ ሲሆን ጨርሶ ላይካሄድም ይችላል ተብሏል። በሁለቱ አገራት ድንበር ለ5 ቀናት በዘለቀው ግጭት ቢያንስ 33 ሰዎች ሲሞቱ በሺዎች የሚቆጠሩ ሰዎች መፈናቀላቸው ይታወሳል። ባሳለፍነው ሳምንት አምስት የታይላንድ ወታደሮች በፍንዳታ ጉዳት ከደረሰባቸው በኋላ ሁለቱ ወገኖች ወደ ሙሉ ግጭት የገቡ ሲሆን ግጭቱን ተከትሎ ታይላንድ አንዳንድ የድንበር ማቋረጫዎችን ዘግታለች ሲል ቢቢሲ ዘግቧል።